السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 22 የአረበኛ የእጅ ጽሁፍ ትምህርታችን ይሆናል። ኢንሻአላህ ከዛ በፊት ለአረበኛ ሚዲያ ቻናል አዲስ የሆናችሁ subscribe አድርጉ። ኢንሻአላህ ቀጥታ ወደ ትምህርታችንም እንገባለን። ዛሬ የምንመለከተው ክፍል 13 ላይ የተማርነውን እናያለን ማለት ነው። ክፍል 13 ላይ ስንማር በሀምዝ ብቻ ሀምዝ ብቻዋን ስትመጣ ዋው ላይ፣ ያ ላይ፣ እንደዚሁም አሊፍ ላይ ሆና ስትመጣ ያላትን ሰባቱን ርቢዎች ተመልክተናል ማለት ነው። ዛሬም የምንመለከተው እነሱን ነው የምንመለከተው ማለት ነው። የሚለየው ነገር ምንድነው? ያው ገልብጠን ነው መማር የያዝነው አይደል? ከሰባተኛው ፊደል ወደ አንደኛው ፊደል ወይንም ከሰባተኛው ፊደል ወደ አንደኛው ፊደል እዚህ ጋር ቁጥር አስቀምጠናል። ከሰባት ወደ አንደኛው ማለት ነው። ጠይብ፣ ቀጥታ ወደ ትምህርታችን እንገባለን። ስለዚህ ኡ እንላለን። አሊፍን ጽፈን ከዛ ከላይ ሀምዝ እናደርጋለን። ከዛ ዋው ኡ ይሆናል ማለት ነው። ያው እችን የምንጽፋት አሊፍ እንጽፋለን አይደል? አሊፍ ከጻፍን በኋላ ዶማ ከዛ ዋው እንጽፋለን። ምክንያቱም አሊፍ ከፊቱ ስለማይቀጠልበት ማለት ነው። ያው አዲስ እየጀመርኩበት ስለሆነ ለዛ ነው እስክሪብቶ እምቢ ስላለኝ ነው። ጠይብ፣ አሁንም ያው አሊፍን እንጽፍና ከዚያ ከላይ ሀምዝ እናስቀምጣለን። ስኩን እ እንላለን ማለት ነው። ኡ እ ኡ ብለን ይሄ እ እንላለን ማለት ነው። ከዚያ በኋላ አሁንም አሊፍን ጽፈን ከታች ሀምዟን እናደርጋለን። ከስራ አሊፍ ከፊቱ ስለማይቀጠልበት ያ እንጽፋለን ማለት ነው። አናያይዛቸውም። ሌላው ደግሞ አሊፍን እንጽፍና ከላይ እችን ምልክት zigzag ምልክት እናደርጋለን ማለት ነው። ወይም ስለዚህ አ ብለን ድምጻችንን ረዘም እናደርጋታለን። አ ልክ አሊፍ እንዳለው መሳቢያ እንዳለው አድርገን ነው የምናነበው ማለት ነው። ጠይብ፣ ከዛ በኋላ ኢ እንላለን። ኢ ያለመድ ማለት ነው። ከዚያ ኡ፣ እዚህ ጋር ደግሞ አ እንላለን ማለት ነው። ፈትሃ ሲሆን ማለት ነው። ጠይብ፣ በመቀጠል ዋው ላይ ሆኖ ሲመጣ ማለት ነው። ሐምዝ ዋው ላይ ሆኖ ሲመጣ እንዲህ እናደርግና ዶማ እናደርጋለን። ከዛ ዋው እንጽፋለን። ኡ ይሆናል ማለት ነው። ከዚያ አሁን ደግሞ እ ስኩን እናደርጋለን ከላይ እ። ኢ ለማለት ደግሞ ዋውን እንጽፋለን። ከዛ ሀምዛ አድርገን ከስራ አይደለ እንደዚህ እናደርግና ከዛ ዋው ከፊቱ ስለማይቀጠልበት እንልና ምን እናደርጋለን? ያእን ብቻውን እንጽፋለን ማለት ነው። ኢ ይሆናል። አ ለማለት ደግሞ ያው እንደዚህ እናደርግና ከዚያ ሀምዝ እንጽፋለን ፈታህ አይደለ? ከዚያ ዋው አሁንም ከፊቱ ስለማይቀጠልበት አሊፉን ብቻውን እንጽፋለን ማለት ነው አይደል? ስለዚህ አ ብለን ሳብ እናደርገዋለን ማለት ነው። ዋው ከፊቱ ስለማይቀጠልበት አናያይዝም ሁሉም ላይ እንደምታዩት ማለት ነው። ጠይብ፣ ከዛ ኢ ኢ እንላለን። ኢ ኡ አ አ እንላለን ማለት ነው። ከዛ ደግሞ ያ ላይ ሆና ስትመጣ ማለት ነው። እንደዚህ እናደርግና ያው አስረድቻችኋለሁ ክፍል 13 ላይ ታዩታላችሁ ማለት ነው። Link ኡን ከታች አስቀምጥላችኋለሁ። ኡ እንላለን ማለት ነው። ከዛ እ እ ነጥብ አይደረግበትም ብያችኋለሁ አይደለ? ነጥብ አናደርግበትም ያ ነው። እ እንላለን። ኢ ጠይብ ኢ እንላለን ማለት ነው። ነጥብ የለውም። አ ያው እንደዚህ እናደርግና እዚህ ጋር አ ይሆናል ማለት ነው። ይሳባል አ ይሆናል ማለት ነው። ጦይብ ከዚያ ኢ ኡ አ አ እንደዚህ ይሆናል። ጠይብ በመቀጠል ያው ብቻዋን ስትመጣ ነው አይደለ? ብቻዋን ስትመጣ ያው አይቀጠልበትም ብለን አይደለ? ሀምዝ አይቀጠልባትም፣ በሁለቱም በኩል አይቀጠልባትም። እዛ አድርገን እንጽፋለን። ኡ ይሆናል። ከዚያ አሁንም ስኩን እ ኢ ለማለት ከስራ እናደርግና ያእን አድርገን እንጽፋለን። ኢ ይሆናል ማለት ነው። አ ለማለት እናደርጋ ያው ከፊት አይቀጠልበትም ብለናል። በቃ ልክ እችና እቺ ተመሳሳይ ናቸው ማለት ነው። ሁሉም ተመሳሳይ ናቸው በአነባበብ ደረጃ ማለት ነው። በአጻጻፍ ይለያያሉ። ግን እዚህ ጋር ባለፈው እንደተረዳኋችሁ ይሄንን አጻጻፍ በዚህ መጠቀም ትችላላችሁ ብያችኋለሁ ማለት ነው። ጦይብ ከዛ ኢ ኡ አ እንላለን ማለት ነው። ስለዚህ ይሄን ይመስላል የዛሬው ትምህርታችን ማለት ነው። ስለዚህ አሁን እዚህ ጋር ሀምዝ ሁሉም ፊደላቶች አራቱም ሀምዝ ብለን ነው የምንጠራው። የሚለየው ምንድን ነው? ሀምዟ አሊፍ ላይ ሆና መታ ነው። እዚህ ጋር ዋው ላይ ሆና መታ፣ ያ ላይ ሆና መታና ከዛ ብቻዋን ማለት ነው። ስለዚህ እነዚህ ፊደላቶች ልክ እንደ ወንበር ተጠቅማበት ማለት ነው ሀምዝ። ስለዚህ ሁላቸውንም ሀምዝ ብለን ነው የምናነበው ማለት ነው እዚህ ቦታ ላይ እሺ። ስለዚህ ይህን ይመስላል የዛሬው ትምህርታችን። በቀጣይ ንባቡን አነብላችኋለሁ ማለት ነው ኢንሻአላህ። ስለዚህ ኢንሻአላህ subscribe፣ like፣ share ማድረጋችሁ እንዳትረሱ ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።